የአዲስ ዓመት ብስራት፣ ከዘመን ዘመን መሸጋገሪያ ድልድይ፣ ለኢትዮጵያ ብቻ የታደለች ጸጋ የሆነችው የጳጉሜ ወር ቀናት እንደ ሀገር በየዓመቱ በተለያዩ ሁነቶች መከበር ከጀመረ ሰንበትበት ብሏል። ለጳጉሜ ቀናት የተለያዩ ስያሜዎችን በመስጠት በበጎ ተግባራትና በተለያዩ ሁነቶች በየዓመቱ መከበር ከጀመሩ ዓመታት አልፈዋል። የዘንድሮ የ2016 ዓ.ም ጳጉሜ 1 ቀን የመሻገር ቀን በሚል በተለያዩ ሁነቶች መከበሩን የአዲስ አበባ ምክትል ከንቲባ ዣንጥራር አባይ ገልጸዋል። ቀጣይ የጳጉሜ ቀናትን በበርካታ ዝግጅቶች እንደሚከበሩ ምክትል ከንቲባው ተናግረዋል።
ባለፉት ዓመታት በሀገር ደረጃ ወደ አዲስ ዘመን መሸጋገሪያ የሆነችውን የጳጉሜ ወርን ሀገራዊ አብሮነትን፣ መተሳሰብን በሚያዳብር መልኩ በተለያዩ ስያሜዎች ስናከብር ቆይተናል። ከተማችን አዲስ አበባም የጳጉሜ ቀናትን የተቸገሩ ወገኖችን በመርዳት፣ አብሮነታችንና አንድነታችን በማጉላት፣ የሕዝብ አገልጋይነትና ክብርን በማጽናት፣ የሀገር ገጽታ ግንባታና ከሌሎች በርካታ ጠቃሚ ሁነቶች አንጻር ለሀገር ትልቅ አስተዋጽኦ ባላቸው ፕሮግራሞች ስናሳልፍ ቆይተናል። በዚህ ዓመትም ሁሉም የጳጉሜ ቀናት በልዩ ልዩ ፕሮግራሞች የምናሳልፍ ሲሆን ጳጉሜ 1 2016 ዓ.ም የመሻገር ቀንን የመሻገር ጥሪቶች የአዲስ ብርሃን ወረቶች በሚል መሪ ቃል በዚህ መልኩ በማክበር ላይ እንገኛለን።
እንደ ሀገር ዓመቱ በርካታ ስኬቶች የተገኙበት እንደሆነ የተገለጸ ሲሆን በግብርናና በኢንዱስትሪ ዘርፍ እንዲሁም ሰፋፊ ፕሮጀክቶች የተከናወኑበት ዓመት ነበር ተብሏል።
ጳጉሜ 1 ቀንን የመሻገር ቀን ብለን ሰይመን ስንዘክር እንደ ሀገር በግብርናው፣ በደን ልማት፣ በኢንዱስትሪው በትላልቅ ፕሮጀክቶቻችንን በማጠናቀቅ በቱሪዝም ልማት ከፍተኛ ትኩረትና ርብርብ አድርገን በመስራታችን ከነበርንበት ዝቅተኛ ደረጃ ወደ ተሻለ ደረጃ መሸጋገር የቻልንበት ውጤትን አስመዝግበናል።
የአዲስ አበባ ከተማ አስተዳደር የጳጉሜ ቀናትን በማስመልከት መሰል ዝግጅቶችን ማዘጋጀቱን ገልጿል። በዛሬው ዕለትም በመስቀል አደባባይ በተከናወነ ሁነት ከክፍለ ከተሞች የመጡ አምራች ተቋማት ምርቶቻቸውን አስተዋውቀዋል። በመርሃ ግብሩ የተሳተፉ የመንግስት የስራ ኃላፊዎችም ጉብኝት አድርገዋል። ምርቶቻቸውን በመሸጥ ላይ ያገኘናቸው ግለሰቦች ምርቶችን ለማህበረሰቡ በተመጣጠነ ዋጋ ማቅረባቸውን ነግረውናል።
ለዓመት በዓል ሲሆን ብዛትና ጥራቱን እንደዚሁ ጠብቀን እንሰራለን። ሁልጊዜ ያው ጥራት እንዳለ ነው። ሆኖም ግን የዋጋ ቅናሾች ይኖሩናል በዓልን አስመልክቶ። በተጨማሪም ደግሞ የኢትዮጵያ ምርቶችን የማስተዋወቅ ስራም ስለሆነ ሸማቹ የእኛን ውጤቶች እንዲገዛ የሚገፋፉ ነገሮችን እናደርጋለን።
ለባህል እንግዲህ የምናቀርበው መጠነኛና ህዝቡ ሊገዛ በሚችል መጠን አድርገን ነው። ምርቶቻችን ያው በዛው መጠን ያሉ ቢሆንም የተሻለ ደግሞ ለማምረት እየጣርን ነው እና ህዝቡ እንዲዳረስ ነው። እኛ ለአዲስ አበባ ህዝብ በመጠነኛ ዋጋ እንዲዳረስ ነው።
በይበልጥ በብዛት ህዝቡን ያማከለ አድርገን እናመጣለን ማለት ነው። በዋጋ ደረጃ በምናስገባበት ዋጋ እዚህም ቅናሽ አድርገን ነው የምናስገባው ማለት ነው።
እንደ ሀገር ለውጥን ለማምጣት ዘመን ከመቁጠር ያለፈ ስራን ይጠይቃልና በአስተሳሰብና በማህበራዊ ህይወት ልንለወጥና ልናድግ ይገባል ብለው መልእክታቸውን አስተላልፈዋል። ምክትል ከንቲባው
እኛ እስካልተለወጥን ድረስ ዘመኑ አሃዝ ከመጨመሩ በስተቀር ያው እንዳለፈው ሆኖ ያልፋል፣ ደግሞም ይመጣል ይሄዳል። በአጠቃላይ የእኛን ለውጥ የሚሻ ግን ራሳችን በራሳችን እየተለወጥን የሀገራችንን ልማት የማፋጠን ጉዳይ ቀዳሚ አጀንዳችን መሆን ይገባል።
የዛሬው ጳጉሜ 1 ቀን የመሻገር ቀን፣ የመሻገር ጥረቶች የአዲስ ብርሃን ወረቶች በሚል መሪ ሀሳብ የተከበረ ሲሆን የነገው ጳጉሜ 2 ደግሞ የሪፎርም ቀን በሚል ይከበራል ተብሏል።